አሁን የሚያካፍለው ቃሉ እንደዚህ የሚል ነው። ንጉስ ነኝ የሚል ነው። ጎና ሰው አይኑ ይሁንና አንተ ንጉስ ነህ ብሎት ነው። ድገሙ ድገሙ። ምን ነኝ? ንጉስ። ከዚህን ሰዓት ጀምሮ ዛሬ ከሰማይ ማተም ይሰጣል ብሎት የንግስና ኃይል በኢየሱስ የሚያገኛችሁ ፓራሲታ ባካይ ጮክ ማለት አንተ ንጉስ ነህ ብሎ ንጉስ ነህ በኢየሱስም ትገዛለህ ትገዛለህ ብሎት ትገዛለህ በኢየሱስ ምንም አማራጭ የለም ትገዛለህ። ሃሌሉያ። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 17 አውጡት። ደስ ይመስላችኋል? ጆይም ይላል በእስራኤሎች ላይ ነገሰ ይላል። እዛ ሙላ አንተ ደግሞ ዝም ብሎ ምን እንደምትለው ታውቃለህ? ጆይ ይላል ብሎ አንተ ጆይ ብሎ አንተ በእስራኤል ላይ ምን ሆነ? ነገሰ። እዛ ላይ ምን እንደሚለው እዩት። Transition አድርጎ shift ነው ዘንድሮ glory እኮ shift ነው አይደል እንዴ? ጸጋም shift ነው፣ glory ም shift ነው። Everything ነገር ሁሉ ነገር shift ነው። ስለዚህ ምን ይላል? ጆይም በእስራኤል ሁሉ ላይ ምን ሆነ? ነገሰ። እግዚአብሔር ምስክሬ ነው። ዛሬ የሚጸልላችሁ ሰዎች ታውቃችኋል። ይኸው ለትንሽ ሰው እንኳን ቢጸልይ ታውቃችኋል። ለትንሽ ሰው እንኳን እጅ ቢጸልይ እግዚአብሔር ምስክሬ ነው። ይኸው ዓመታት ሁሉ የኖረ ዓመታት ሁሉ ከእናንተ ጋር የቆየው ይኸው ሲማ የዓመትና የግራ ማጋባት spirit ካንተ ላይ እንደ ንፋስ እንደዚህ እየሄደ ወደ ንግስና dimension፣ ወደ ንግስና area እየገባ አገሪቱና ምድሪቱ ሁሉ ግራ እያጋባ የማራሳታ I am king ብሏል። ድገሙ እንደገና። ይኸው በጌታ በኢየሱስም የንግስና ቅባት በእናንተ ላይ ተለቀቀ። ጮክ በል ተለቀቀ ብሎት መቼ 2010 2010 2010 ዛሬ የምን ቀን ነው? የምንጸድቅበት እናጸድቃለን። ፍልስጤማውያን ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ምን ሆነ ሰሙ። ጎና ለሰው አይኑ ሲዩና ጠላትም ያንተ ቅባት ይሰማል ብሎት ኤይ ዛሬ ምን ክብር አለ? ዛሬ ክብር አለ። ጮክ በል ጠላቴ የኔ መቀባት ይሰማል ብሎት እግዚአብሔር ምስክር ጠላታችሁ ውርደታችሁ አይሰማም። እስከ ዛሬ ድረስ የሰማ ነገር ሁሉ ልሳ የገባ ያንተ ቅባት ይሰማል። ጨውና መቀባቴ ይሰማል ብሎት ንግስና ይሰማል ብሎት በደምብ ስሙ፣ ወይ ወይ በደምብ ስሙት። ፍልስጤማዊ ይላል የማንን መቀባት ሰማው? የጆይ ጭሮ መቀባት ሰማ። ፍልስጤማዊ ሁሉ ዳዊትም ሊፈለጉ ወጡ። ዳዊትም በሰማ ጊዜ ወደ ምሽጉ ምን ሆነ? ወረደ። ፍልስጤማውያንም ደግሞ መጥቶ በራፋይም ሸለቆ ተበትኖ ሰፈሩ። ዳዊትም ወደ ፍልስጤማውያን ሊውጣን በእጄ አሳልፈ ትሰጣቸዋለህና ብሎ ማን ጠየቀው? እግዚአብሔርም ጠየቀ። እግዚአብሔርም ዳዊትም ፍልስጤማውያን በእርግጥ በእጅ ምን ያደርጋሉ? አሳልፈ እሰጣለሁ። አንድ ጊዜ ተጨብጭቡ። ያው ስሙት። ዳዊት ማን ጠየቀ? እግዚአብሔርም ጠየቀ። እግዚአብሔርም እንዳለ በእርግጥም አለ ፍልስጤሞች በአንተ እጅ ለምን አሳልፈ እሰጣለሁ። Already እኮ የተበሉ ሰዎች ናቸው። መበላት ነው። ዘንድሮ እግዚአብሔር ምስክር ከጠላታችሁ ላይ በረከት ትበላል። እየተኛ ማለት ነው። Spring አልጋ ተኝቴ ማን ነው የምታምነው? አንዳንድ ሰው እኮ ገንጩን መንፈስ ያደረበት ሰው ይሄም አምንም። እጅ ከፈርክ ወደ ላይ ወጋው ከፈርክ ዘመናት ሁሉ አንተ ላይ የከበበ ዛሬ መታባለሁ። ጮክ ምን አንተ ከጠላት ተኝተህ ትበላለህ። ተኝተህ በጌታ በኢየሱስም 2013 እግዚአብሔር ምስክሬ ነው። እንደ ነብይ ያመናችሁ ሰው ካላችሁ ይኸው በጣም አንተ የሚከሱ የሚዋጉ የሚገሉም የሚፈልጉም እግዚአብሔር ምስክሬ ላጥ ብለህ ትበላለህ ትበላለህ። ጮክ ብለህ ከጠላቴ እጅ መበላት ጀምራል ብሎት እግዚአብሔር ስለ እኔ ጠላቶቼ አስጨንቋል ብሎት ግራ ጋብቷል ብሎት ግራ ጋብቷል ብሎት ቁጭ በሉ። በዘወይ ይኸው ስሙት። እግዚአብሔር ምን ያደርግና ወደ ዳዊት ዘንበል አለና የውጋና የመከራ ዘመናት ምን ሆናልና ይበቃልና አሁን የምን ዘመን ነው አለ? የንግስና ዘመን ነው። Already ንግስና ጀምራል ጀምራል ጀምራል። ጎና ሰው አይኑ ስሙና ተረጋጋ ትነግሳለህ ብሎት በዚቹ ጊዜ ላይ በጣም ግራ የሚያጋባ ነገር አንድ ነገር ነበር። ዳዊት በዘወይ ከፍ ስታችሁ ሽማግሌዎች ሁሉ ሰብሰቡና ድሮ አሉ እንዲሁ በሳኦል ዘመን አለ እስራኤልም እያስወጣ እያስገባ ነበር። ማን ነው? አንተ ነው አለ። ሰዎች እኮ ሽማግሌዎች ሲመጡ በእኛ ላይ ምን ሁን? ንጉስ ሁን። መጀመሪያ እኮ በለምና ነው መጣ። በእኛ ላይ ንጉስ ሁን።
ሳኦልም የነበረ ጊዜ አሉ እስራኤሎቹ እያስወጣ የምታስገባም የምታስወጣ ማን ነው? አንተ ነበርክ። ሳኦልም የነበረው ጊዜ። አሁን ግን ምን ይሁን? በእኛ ላይ ንጉስ ይሁን፣ ንግስ። እንዴት አገልጋይ ይነግሳል? እንዴት አገልጋይ ነብይ ንግስና ይላል። በዚህ አሁን በሚዲያ የሚያዩ በተለያየ ነገር አሁን ሲያዩ በቃ ተቃጥሎ በቃ እንዳለ ግሎባችሁ በቃ ይግላሉ፣ ፊትም ያብጣሉ፣ እግርም ያብጣሉ። ጎና ሰዎች ትነግሳለህ ብሎ ትነግሳለህ ንገሩት። ጌታ ምስክሬ፣ በአካባቢው ላይ ትነግሳለህ፣ በአገር ላይ ትነግሳለህ፣ በአፍሪካ ትነግሳለህ፣ በዓለም ላይ ትነግሳለህ። እግዚአብሔር ምስክር፣ ያንተ ዝና ከጫፍ እስከ ጫፍ ይሰማል። ምን አደረገ? ኢየሱስ አደረገ። የእሱ ጠላት እኮ የመታ የሰራዊት አይደለም፣ የራሱ እግዚአብሔር ነው። የጆይ ጠላት የመታ እኮ የሰው አቅም ሳይሆን የእግዚአብሔር አቅም ነው። ስለዚህ ንግስና ለማን ይገባል? ለጆይ ነው። ቁጭ በሉ። ከዛም በኋላ ምን ሆነ? ዳዊት ንግስና ከተቀበለ በኋላ ወደ ንግስና ሲገባ መግዛት ጀመረ። በዛ ወይ ደግሞ አንድ ከተማ ላይ በጣም አንድ ተራራ ጽዮን የምትባል ከተማ ማለት ነው። እቺ ከተማ ላይ አንካሳና አይነ ስውሮችና አካል ጎድሎ ሰዎች ነው የሞሉ። የአንካሳ ከተማ ትባላለች። ዳዊት ልክ ወደ authority ወደ ስልጣን ሲመጣ ከተማቱ መያዝ ፈለገና information ሲሰማ እዛ ውስጥ እኮ አንካሳ ብዙ ነው፣ የብዙ ዓመታት የኖሩ ብዙ ነው ተነገሩት። ከዛም በኋላ ዳዊት ይጠይቃል፣ ፍቃድ የለም። ይጠይቃል፣ ፍቃድ የለም። ዳዊት አንድ ቀን ለመዋጋት ተነሳ። የመጀመሪያ ቀን ስልጣን እንዳገኘው አምባይቱ ጽዮንም ይላል የዳዊትም ከተማ ሆነች ይላል። ጎናን ሰው የተከለከለ ነገር የት አለ ብሎ አሁን straight ትገባለህ ዛሬ። Are you ready? እግዚአብሔር ምስክሬ ትገባለህ። የተከለከላችሁ ነገር አላችሁ? ከፍር ቆኝ ዞ የተከለከላችሁ ነገር right now። የተከለከላችሁ ነገር እግዚአብሔር ምስክሬ ከዛሬ ቀን ጀምራችሁ ወደ ተከለከለበት ክብር፣ ወደ ተከለከለበት መንደር በኢየሱስ ስም ትገባለህ። ጮክ በሉና ከልካይ ሞቷል ብሎ ድገሙና ከልካይ ሞቷል ብሎት። በዛም በኋላ ዳዊት ብዙ ዓመታት ተከልክሏል። ምንድን ነው? አምባይቱ ጽዮን የዳዊት ውስጥ ራእይ ውስጥ ያለው ራእይ ግን እንዳይከናወን በዛን ጊዜ ሳኦልም በሕይወት ነበረ። እግዚአብሔር እኮ ሊሰራችሁ ሲፈልግ ነገር ይቀይራል። ሊሰራ ሲፈልግ ምን ያደርጋል? ነገሮችን የሚቀይረው። እግዚአብሔር በእናንተ ላይ ንግስና ላስቀመጥ ሲፈልግ እኮ እግዚአብሔር ምን ያደርገዋል? በቤተሰቦች ላይ ትከብዳለህ፣ በጎረቤት ላይ ትከብዳለህ፣ በተወለድክበት አገር ትከብዳለህ፣ በከተማ ላይ ትከብዳለህ። ይኸው ከከተማ ወጥተህ ደግሞ ወደ ሌላ dimension ትገባለህ። ከአንድ ከተማ ወደ ሌላ ከተማ ትገባለህ። ከዛ ሁሉ ቦታ ላይ በአንተ ላይ ያለው ኢየሱስ ምን ያደርጋሉ? ይወራሉ። ንግስ አንደኛው በጸሎት ይመጣል፣ ሁለተኛ በ covenant ይመጣል። ጻፉት። ንግስና ሁለት ነገር ይመጣል። አንደኛ በጸሎት በቅባት ይመጣል፣ በቅባት። ሁለተኛ በ covenant በኪዳን። ዝም ብለው ምንም መጸለይ ባትችልበት ጊዜ ይመጣል። Daddy እያለ ምን ንግስና። ዘጸአት ምዕራፍ 2 ቁጥር 2 አውጡት። እዚህ ቦታ ምን ያውጣችኋል? ሙሴም ተወለደ ይላል። ስለ ሙሴ ማውራ ሙሴ ከተወለደ በኋላ በጣም ቆንጆ ስለነበር ይላል አወጡና እናቷ በጣም በችግሩ መከራ ስለሆነ ጣለች። የፍርዖን ልጅ ደግሞ ሻወር እየገባ ስትመጣ ማን አገኘች? ሙሴ። ወይ ዘመን ወይ ዘመን! ጎና ሰው አይኑ ውስጥ ይሁንና እግዚአብሔር የጠላቱ ዲሽ ቀይሯል። አካባቢ እሷ ሻወር ልትገባ ነው ሄደችው ወደ ወንዙ። ልጁ ግን እየለቀሰ ነው። ስታይ ምን ሆነች? አዘነላት ላለች። ከዛች አቀፈች። አሁን ምን ማለት ታውቃችኋል? ሙሴ ለጥ ብሎ ዘመናት ሙሉ የበላ ያደገ የማን ምግብ ነው? የፍርዖን የለፋበት ምንም ለጥ አልጋ ላይ የተኛ። ቀጠሎስ ልክ ዘመን ሲደርስ ምን አስነሳ? ብትሩ አነሳ። ቻው go, somebody go ብሏል። እና ከዛ አገኘችና አዘነችና ምን አደረገች? ወደ ቤቱ ይዞ ሄደች። ሙሴ ጩጬ ሆኖ እግዚአብሔር ምን ሙሴ ላይ ኪዳን ስላለው በፍርዖን ቤት ውስጥ እንዳደግ፣ ከፍርዖን ቤት ክትፎ እየበላ እንዳደግ፣ ቀጥሎ ደግሞ የፍርዖን ደግሞ ጠንቋይ የፍርዖን ሰራዊቶች እንደሚጨርስ ጌታ መጀመሪያ ያውቃል። ይሄ ግን ፍርዖን አያውቅም። ቢያውቅማ ልጅቷ ይዞ መጣች ጊዜ እኮ በቢላ ነው የሚያርደው። 2013 ለጥ ብላችሁ ተኝታችሁ ትነግሳላችሁ። እግዚአብሔር ምስክሬ ነው። ለጥ ብላችሁ ምንም ክርክር አያስፈልግም፣ ወጀብ አያስፈልግም፣ ወሬም አያስፈልግም። ወሬም ይውሩ፣ አንተ ግን ዝም ብሎ ተቀጠል። ወሬም ይውራ፣ አንተ ግን ተቀጠል። ፍርዖን በዛን ጊዜ እኮ በሙሴ ላይ ሲያስነሳ ጦር ሰራዊቶች ሲያስነሳ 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 ሲያስነሳ፣ ሙሴ ግን ከፍርዖን ቤት ውስጥ ማደግ ይልቅ ሙሴ ገባ ምትወቃቸዋል። የእግዚአብሔር ቤት የእግዚአብሔር ሕዝብ መድፈሩ ነው ያሳዘነው። ፍርዖን ቤት ውስጥ አድጎ እንዴት ሙሴ ይሄ ጸጋ አገኘው? እግዚአብሔር ለአንድ አገር ምን አለው? እግዚአብሔር በጣም ከማይመች መካከል ላይ ኪዳን አለ ሰው ይወለድ። ኪዳን አለ ሰው ደግሞ ለመወለድ የሚመችበት ቦታ መግባት አይደለም። ባመችበት ቦታ ምንም ነገር የማይሳካበት ቦታ ላይ እግዚአብሔር አገሪቱ ነፃ ማውጣት ከፈለገ ምን ያደርጋል? ኪዳን አለ ሰው ምን ያደርጋል? እንዲወለድ ያደርጋል። ሙሴ እኮ ባይወለድ እስራኤሎቹ እኮ ግብጽ ምድር መውጣት ማለት እኮ ህልም ነው። እናንተ ሁላችን ማለት እኔና እናንተ ሙሴ ባይወለድ ከግብጽ ምድር መውጣታችሁ እስራኤሎች መውጣት ዛሬም እስከ ዘላለም ህልም ነበር። እግዚአብሔር ምን አደረገና ለብዙ ዓመታት በግብጽ ምድር ውስጥ የኖሩ እስራኤሎች እነሱ ጭቃ ማቦካት፣ ሽንኩርት መቁረጥ፣ ቀንበር መሸከም ብቻ ነው የማውቁ፣ ሌላ ነገር አያውቁም። ሙሴ እንደዚህ አለ፣ ኢየሱስ የሚባል አለ ወይ? ነፃነት እናንተ ምን ያደርጋል? ያወጣችኋል። በሱ እመኑ፣ በጣዖት ምን አድርጉ? አትእመኑ። ህዝቦች ግራ ገቡት። ግራ ሲገቡበት ጊዜ ሙሴ ምን አለ? ለኢየሱስ እመኑ፣ ከጣዖት ይፈታላችሁና ይሄ ነፃነት የሚባል ነገር ነፃነት ታገኛላችሁ። ከዛም በኋላም አሁን እምቢ አሉት። ሙሴ ደግሞ እንደዚህ አለ፣ ከፍርዖን ቤት ተጋቢ ይልቅ አለ ከእግዚአብሔር ሕዝቦች ጋር ምድረ በዳ ቢመርጥ ይሻለኛልና ትቶ ወጣ። ትቶ ሲወጡ ግማሹ እዛ ቀሩት። ሙሴ 40 ዓመት ሙሉ ከፍርዖን ቤት የወጣ ጉቶና ኮርኮንች እያራገፈ ኖረ። አራገፉ። ምንድነው? በፍርዖን ቤት ውስጥ በጣም ቆንጆ ምግብ አለ፣ ወደ ሲኦል የሚያስገባ ምግብ ማለት ነው። በጣም ጥሩ ትዕቢት አለ፣ ወደ ሲኦል የሚያስገባ ትዕቢት። ስለዚህ ፍቅር አለ፣ በእግዚአብሔር ጋር የማይገናኝ ፍቅር፣ የሲኦል ፍቅር አለ። ሙሴ ግን ምን አለና በዚህ ፍርዖን ቤት ውስጥ ኖሬ ጠግቤ ከሚያድር ይልቅ ላይ ምድረ በዳ ከእግዚአብሔር ጋር ኖሬ በራብ አድሬ ከእግዚአብሔር ጋር መኖር ይሻለኛል አለ። 40 ዓመት በኋላ ተመልሶ እንደዚህ ይላል። ሙሴም ወደ ግብጽ ተመልሶ ይላል። እንደገና ሙሴ ወደ ግብጽ የተመለሰበት ጉዳይ ለምንድን ነው ታውቃላችሁ? ግብጽ ውስጥ ያለው እስራኤሎቹ በቀንበር እየሸከመ የኖሩ ሰዎች ለመፈታትና ነፃ ለመውጣት። ማነው እናንተ አሁን ዛሬ የወጣችሁበት ቦታ ላይ ታስሮ ያለ ወንድም ለመፈታት ሄደ የምትፈታ? ሙሴ በጣም ዝና ብሎ ከተቀመጠ በኋላ እንደገና ወደ ግብጽ ነው ተመለሰ። ወደ ግብጽ የገባበት ደግሞ እዛ ከተማ ውስጥ ያለው ጭቃ እየቦኩ ቀንበር እየሸከሙ ሽንኩርት እየከተፉ ያሉ ሰዎች አሉ። እንደዚህ ያለ እግዚአብሔር ነፃ ያወጣችኋል፣ ምን ሁኑ ተከተሉልኝ አለ። እግዚአብሔር ምን ያደርጋል? ይፈታል። ምን ሁኑ ተከተሉ። እግዚአብሔር ቀይ ባህር ምን ያደርጋል? ያካፍላል። ህዝብ እንደዚህ አለ። እንዴት አለ? ይሄ ሁሉ ትቴ ስንወጣ አሉ ፈርዖን አለ ታውቃለህ አሉ። አዎ። ሰራዊቶች ታውቃለህ? አዎ። እንዴት ነው? ምን ቸገረ? እንጀራ ቢሆን እየበላ ጥሩ ቤት ቢሆን ጥሩ ቤት የኖረ ነው። ምን አስቸገረ? ምን ነው ችግሩ? ሙሴ እንደዚህ አለ፣ የእግዚአብሔር መሰዋ ተደፍሯል። ይሄ አይደለም የእናንተ ምግብ አለ። የዘላለም ሕይወት የሚባል ጌታ አለ። ምግቡ ይሄ አይደለም፣ ሌላ ምግብ ነው። ይሄ ምግብ ሲኦል ውስጥ ይከታችሁ። ከዚህ ወጥታችሁ ግን የምትበሉ ምግብ ወደ ቅዱሰ ቅዱሳን ምን አድርጋል ያስገባችሁ ስሉ ያ ግማሹ አምን ምን አይነት ምግብ ነው ብሎ ግራ የገቡ ነው። እንሽ እንውጣ ብሎ ተከተሉት። ሲከተሉ ደግሞ ደስ የሚል በጣም ትልቅ ሩቅ ነው። ከዛ ባህሩ ጋር ሲደርሱ እኛ በሰላም የኖረ የነበረ አንተ ደግሞ ከሰላም የተኛ የነበረ አሁን ደግሞ ምድረ በዳ ላይ እና ልትጨርስ ነው ይዘህ ወጣሉ። ለማን ነው ያሉ? ለሙሴ። በሰው የነቢያት ጸጋ ያሉ ሰዎች ስንት መከራ እንደሚያገኙ እኮ እግዚአብሔርና እግዚአብሔር ብቻ ነው የሚያውቀው። ብዙ ድንጋይ ነው የሚወረወሩት ነቢያቶች ላይ። ለምንድን ነው ዛሬ ድንጋይ የሚወረወሩ? እኮ ድሮ ነው ሙሴ እኮ በዛን ጊዜ በጣም ተበሳጨ። ውሃ በቃ ውሃ እንፈልጋለን። ውሃ ይሄ ሰዎች በየሰዓቱ በየደቂቃ የሚፈጩበት አፈር የሚሸክሙበት ቀንበር ትተዋል፣ ወጥቷል። ቆረጥ እንካ አርፎ እግዚአብሔር ሰው አብረን እንጸልይ ቢሉስ አሁን ውሃ እንፈልጋለን፣ ምግብን እንፈልጋለን። በቃ ንስጥ ሆዳም መንፈስ ምግብ ውሃ። ከዛም በኋላ ሲሄዱ ባህሩ ተዘግቷል። አሁን ደግሞ ሌላ ጣጣ ከኋላ ላይ ፈርዖን እየመጣ ነው፣ ልናልቅ ነው። እግዚአብሔር ነፃ ያወጣል ብሌ ሜዳ ላይ እና ልትጨርስ ነው ይዘው ወጣ። ይሄ ሁሉ እዚህ ተሰብስቦ እግዚአብሔር ማመን ትቶ ማን ማመን ጀመሩ? ሙሴ አምኖ እኮ ነው ወጡ። መጀመሪያ እግዚአብሔር እኮ አላመኑ። ከዚህ ሁሉ እዚህ መካከል ላይ እግዚአብሔር ያመነ ማን ነው? ሙሴ ነው። ሙሴ በራሱ አቅም ምንም ማድረግ እንደማይችል ገብቷል። ሙሴ በእግዚአብሔር አቅም እንደሚሰራ ህዝቦች ግን ሙሴ ያሻግርናል፣ ሙሴ ቀይ ባህር ያካፍላል፣ ሙሴ እንደዚህ ያደርግ ብሎ ነው ወጡት። ከዚህ የተሻለ ምግብ አለ ብሎ ወጡ። ግን ሲወጡ ምግብ ከዛ የተሻለ ምግብ እዛ ቁሽ እንጀራ የለም። ከዛም በኋላ ሙሴ ቀኝ እጅ ወደ ግራ እጅም ከፍ ካርገ ልክ ብትሩ ከፍ ሲል ውሃ መካፈል ሲጀምር ኡፍ አለ። አሁን በቃ already ከሞት ልንተርፍ ነው አሉ። ቀጥሎ ደምሏል። ውሃ ተካፍሎ እየተራመዱም እየጠረጠሩ ነው ተራመዱ። ውሃ ይዘጋል ይዘጋል። አንተ ገብተህ ትጠረጥራለህ። ገብቶ እኮ ነው ገብቶ ውሃ መካከል ገብቶ ይዘጋል። ቆይ ፊት ለፊት አለ፣ ቆይ ቆይ ይዘጋል እያሉ አለቀ። አልቆም ላተቀቸዋል። ወጥቶ ካለቁ በኋላ ምን ሆኑ? ተመለሱና አዩት። ይሄ ማን ነው ያደርገው? ተመልሶ ሲያዩ የፍርዖን ሰራዊቶች ገብተዋል። ሲገባ ውሃ ተዘጋ። እስራኤሎቹ ማመን የጀመሩት ልክ ውሃ ከተሻገሩ በኋላ፣ ቀይ ባህር ከተሻገሩ በኋላ፣ ልክ የኤርትራ ባህር ሲከፋፈል ከሄዱ በኋላ ሲዞሩ ይሄ ሰውዬው ትንሽ ትንሽ የሚሆን እየሰማ ነው። ማነው የሚሉ ይዘው ወጡ ሰዎች። አሁን ትንሽ ትንሽ ይባላል፣ ይሄ ትንሽ ትንሽ ይባላል። ይሄ ሰውዬ እኮ ግብጽ ምድር ያስወጣ እኮ deep ሰምቶ ነው።
ዛሬ በተቀባ ሰዎች ላይ የሚወረወራችሁ ድንጋይ ለምን ትፈራላችሁ እናንተ? ይሄ እኮ የነበረ ነው። ጎና ሳይንሱና ነበረ ብሎት ግን ትነግሳለህ ብሎት ነበረ እኮ ለምን ትፈራላችሁ? ነበረ። ውጋ አለ ማለት ንግስና የለም። ውጋ አለ ማለት ንግስና የለም ማለት ሲጀመር ውጋ ያለበት ቦታ ነው ንግስና ራሱ ያለው። አንተ ብቻ በእውነትና በመንፈስ አመልክ እንጂ ውጋ አንተ አያስቆምም። ጎና ሰው ቀኝ እጅ ከፈርጉና አንተ ብቻ በእውነትና በመንፈስ አመልክ እንጂ ብሎት ውጋ አንተ አያስቆምም ብሎት። ምንድነው የህዝቦቹ ችግር ብላችሁ ከጠየቃችሁ የጥርጣሬ መንፈስ ነው። ዛሬ ንጉስ ነህ ብሎ አንተ ላይ ሲያዋጅ ከጠራጠርክ እኮ አይሆንልኝ። ደግሞ ባለፈው አመት ደግሞ ነብዩ ንጉስ ብሎ አውጆ ሳይሆነኝ ቀራ ማለት አትችልም። የሚያወጁ አዋጅ የማሰማት አቅም ሰዎቹ ስለማይኖር ትንቢት ካልተፈጸመ እግዚአብሔር እንዳልተናገረ አድርጎ ነው የሚቆጥረው። ግን እግዚአብሔር ትንቢቱ ተፈጸመ ትንቢቱ አልተፈጸመ ብሎ አይደለም የሚናገረው። እግዚአብሔር ሲናገር እግዚአብሔር already የመጀመሪያው ጊዜ ሲናገር የተፈጸመ ትንቢት ነው የሚናገረው። የማመን መንፈስ አንተ ላይ ይግባ ብሎት፣ ድገሙና አንተ ላይ ይገባ ብሎት፣ በኢየሱስ ስም ብሎት፣ የእምነት መንፈስ ብሎት አንተ ላይ ይገባ ብሎት ሲናገሩ እዚህ ቦታ ላይ የሚናገረው እግዚአብሔር ለዳዊት ይነግሳል ብሎ ከተናገረ በኋላ እኮ ዳዊት እግዚአብሔርም ጠበቀ፣ ጎልያድም ደፍቶ እግዚአብሔርም ጠበቀ። Act አላሳየም። ሙሴም ይሄ ሁሉ ባህሮች አካፍሎ በኋላ እግዚአብሔርም ጠበቀ፣ እግዚአብሔር ፊት ጠበቀ። እግዚአብሔር አንተ እኮ ትክክል ነው አለ። እግዚአብሔር በሁኔታ አይለካም አለ። እኔ ደስ የምትላቸው ሙሴ ይሄ ሁሉ አልፎ በኋላ ወደ ያየበት ምድር አትገባም ብሎ ሲናገር ምን ሙሴ አሁን ወደ ከነዓን ምድር አትገባም ብሎ እግዚአብሔር ተናገረ። አንተ እኮ ትክክል ነው አለ ሙሴ። አቤት። ኢያሱ አስነሳ፣ ወደ ከነዓን ምድር ወደ ያየበት ቦታ አትገባም ስል ምን አለ? አንተማ አለ ትክክል ነው፣ ጻድቅ ነህ፣ በሀሳቡ ስህተትም የለም። የሁሉ ህዝቦች ከግብጽ ምድር አስወጥቶ ማለት እኮ የእስራኤል ህዝቦች ሁሉ ከባርነት ወደ ነጻነት ያስወጣ ሰውየው እኮ ነው፣ አገልጋዩ ነብዩ ነው። ወደ ያየበት ምድር አትገባም ማለት ነው። አንተ ጻድቅ ነው ባይገባም አለ የተናገርክ ነገር ስትሰራ አይቻለሁ። በዚህም አንተ ምን አይሆንም አይለካም። ዛሬ እንደዚህ ሆናችኋል። በጌታ በኢየሱስ ስም ያላያችሁ አዲስ ነገር ታያላችሁ። ጮክ ማለት አዲስ ነገር አያለሁ ብሎት። ስለዚህ መነገስ ትችላለህ ማለት ነው። ንግስና ትችላለህ። እንድትነግስ ደግሞ የሚያደርገው አንተ ላይ የንግስና ቅባት ደግሞ አንተ ላይ የሚያስቀምጠው የእምነታችሁ አቅም አካሄድና የእምነታችሁ እኩል ነው። በዙም የሚባረኩ አሉ፣ በዙም ደግሞ የማይባረክ አለ። በዚህ መካከል አለ ሰው አሁን በቃ እግዚአብሔር በቃ እኔ ይነጠቃል፣ ምን የሚነጠቁ አሉ፣ ይነጠቃሉ ደግሞ ስላለ ሁሉ አይነጠቅም። ስለዚህ ችግሩ ምንድነው? በእኛ መካከል ያላችሁ ችግራችሁ እናንተና አገልጋዮችና በዚህ መካከል ያለው ችግሩ ምንድነው? ነብዩ የሚናገረው በተለይ ኢትዮጵያ ሕዝብ አሜን ይላሉ። ቀጥሎስ ወንበርም ይሰብራሉ። ቀጥሎስ ተግባር ላይ ዜሮ ናቸው። ለህዝብ የሚናገረው ትንቢት ተቀይሮ ወደ ነብዩ ላይ ነው የሚሰራ። ወዲያው ኢትዮጵያ ውስጥ አታይም? ነቢያቶች ይነሳሉ፣ ይተኩሳሉ። ወዲያው ነው የሚሰራበት። መጨረሻ ላይ የራሳችሁ አሰራር እንኳ ግርግር እንኳ ቢሉ ግን shoot ነው ማድረግ። መጀመሪያ ጊዜ እናንተ አሜን ብላችሁ ከማመን የበለጠ ያምናችሁ ነገር ተግባር ማድረግ አለባችሁ። እጅ ከፈርጉ እግዚአብሔር ይሰራል ብሎት እንደሚሰራ የምታውቁ ሰዎች ከፈርጉና እግዚአብሔርም ይሰራል ብሎት ድገሙ እንደገና። ወደ የተቀባ ሰው ጋር ስትሄዳችሁ እግዚአብሔር ምን ብሎ ይናገራል ዛሬ በምንድን ነው የሚናገረው ብሎ ነው እዚህ ጋር በጠየቁት። ወደ እግዚአብሔር ቀባ ሰው ጋር ሄዳችሁ ዝም ብሎ ሄዳችሁ ዝም ብሎ አትመልሱም። ዝም ብሎ ሄጄ ዝም ብሎ መልሳሉ ካልክማ ዝም ብሎ ሄደህ ዝም ብሎ ትመልሳለህ። ቅባት ሁሉ ነገር መስራት ይችላል። ጮክ ብለህ ቅባት ሁሉ ነገር መስራት ይችላል ብሎት እቺ ውሃ ወደ ወይን ጠጅ ይቀየር ብለህ አሁን ቢጸልይ ታምናላችሁ? ኧረ በለው፣ ኧረ በለው፣ ኧረ በለው፣ አሜን በለው። አንዜ ቅባት ደግሞ ቅባት ማለት ነው። ይሄ አሁን natural ውሃ ነው። እቺ ውሃ ደግሞ anointing ሲገባ ወይን ጠጅ ይሁን ብትል ይሆናል። ቀጥሎ ደግሞ gold ይሁን ብትል ይሆናል። ሰማያዊ ተሆና አሁን አረንጓዴ ይሁን ብትልም ይሆናል። ቢጫ ይሁን ብትልም ይሆናል። ውሃው ማለት ነው። ውሃ ግን ቢጫ ይሆናል፣ ወደ natural ይቀይራል። ቢጫ ይሆናል፣ ወደ natural ይቀይራል። አንድ ቅባት አምናችሁ ካልተቀበላችሁ በጨለማና በጨለማ ሱፍ ምንድን ነው የሚባለው ፎጣ ለብሳችሁ church ውስጥ ሄዶ ማድረግ ምንም ጥቅም የለም። እግዚአብሔር ያገኘኛል በዘው እግዚአብሔር ያገኘኝ ብቻ አይደለም። አንተ እኮ እዛ መጥቶ ኋላ ቁጭ ብለህ እዛ ላይ እግዚአብሔር አንተ ያገኛል። ዋና ምንድነው? ማመን ነው። ነብዩ ብቻ ስላለ አይደለም የሚጥሉ እኮ ነብዩ ጋር የሚሰራ አምላክ ማመን ነው። ቀኝ እጅ ከፈሩ ዛሬ የእምነት መንፈስ አንተ ያገኛል በሉት። ይሄ ሁሉ የሚታያችሁ ዓለም እኮ ያነበ ነገር ወደ መኖር ያመጣ እኮ እምነት ነው። አንተ ግን ምን ይሁን እመን። ማመን ከሁሉ ይበልጣል።
ማመን ያንተ ፋንታ ነው። ያለማመንም ያንተ ፋንታ ነው። እጅ መጫንም እግር መጫንም pray ማድረግ ምንም አያሰራም። ካላመናችሁ ይቀበላሉ ማለት ውሸት ነው። ሰው ካላመነ አይቀበልም። እዚህ መካከል አንስቼ እኔ አሁን እግዚአብሔር አንተ ለጸጋ ይፈሳል ብሎ እኔም በጸጋ ብጸለይ ጸጋ ይፈሳል፣ ካላመን ግን አይተላለፍም። እግዚአብሔር ሲመጣ ወደዚህ ለስራም ሲመጣ እግዚአብሔር ማለት ነው ይጠይቃችኋል። ታምናለህ ወይ ይላል። ሳታመን እግዚአብሔር ምንም አንተ ላይ አይሰራም። ነብዩ እኮ እግር ስር 40 ጊዜ ማቆየት ምንም ጥቅም የለም። ነብዩ ጋር 40 ጊዜ ማቆየት ብቻ ሳይሆን ነብዩ ጋር ስትሄድ አምኔ ማሄድ ነው ጥቅም አለው። አምናችሁ ከሄዳችሁ እግዚአብሔርም ዛሬ እዚህ መጥቶ አሁን እናንተ ቢያስተማር ታምናላችሁ ወይ ይላል። ሰምተሃል? ታምናለህ ወይ? አዎ ስትል እምነት ምን አድርጓል? አድነዋል። ለዚህ እኮ ነው ብዙ ጊዜ እግዚአብሔር ጋር ሄዳችሁ ነብዩ ወደ እግዚአብሔር ቀባ ነብያቱ ጋር ሄዳችሁ ጸጋም ስትካፈላችሁ ጸጋ እናንተ ላይ መስራት ያቃተው ያለማመን spirit ነው። ያላመናችሁ ነገር አትቀበሉ። ነብዩ ጫንብኝ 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 ምንም ብጫና ምንም አትቀበል። ሲጀምር ያላመነ ሰው ነብዩ ጋር ሲደርስ ነብዩ ራሱ ያፈዛል። ለራሱ ስለፈዘዘ ልክ ነብዩ ጋር ሲደርስ ነብዩ ራሱ ሊተኛ ይላል። ምንም ሰላም ነበር ነብዩ እኮ ነው ያስፈዛል። ቀጥሎስ መጸለይ የማይችል ሞቅ አድርጎ መጸለይ የማይችል ሰው ነብዩ ጋር ሄዶ ማስተንበይም አይችልም። ነብዩ ጋር ማስተንበይ ከፈለጋችሁ ሞቅ ብልናና እምቢ ካለ ደግሞ ሙቅ ሻወር ታጥብናና። እውነት እኮ ነው። በድም ማስተንበይ ከፈለክ ማለት ነው። ማስተንበይ ከፈለክ በድም ማስተንበይ ከፈለጋችሁ ሞቅ ብልናና ጸለይና ጾም ገባና ሞቅ ብል ከባድ ስትገባ በልሳን እያወራና ይህ ማራሻ በቃ ኤኑም ሻሉ ፈዘ ተቀምጠ ትነሳለህ። እኔ ነብዩ ያያል የፈዘ መንፈስ ካለ ተቀምጥ ይላል። ትንቢት ግን አለ እኮ። አንተ ትንቢት ያለው ትንቢቱ የሚሰራ አንተ ምን መሆን አለበት? የራሴ አነቃ መምጣት አለበት። ያልተነቃቃ ሰው ከነብይ እንዲተነብይ አያደርግም። ኢትዮጵያ ውስጥ በደንብ ስሙት። ኢትዮጵያ ውጭ ደግሞ ልክ ነብዩ አንድ ሰው ሲያስነሳ አንዱ ይወርቃል፣ አንዱ ይውላል። ሳይታወቅ 3 ሰዓት ይተነባል በአንድ ሰው ላይ። ወይ እኮ ምታት ነው። ቁጭ ብለው ሁሉ እዚህ አንድ ሰው 3 ሰዓት ይተነባል። የዚያ ጋር ደግሞ ተቆጣ ከበዛ አንድ ሰው ላይ 10 ደቂቃ ነው ከበዛ፣ በጣም ከበዛ ማለት ነው። ሁሉ ፈዞ ይመጣሉ። የፈዘዘ ሰው እኮ እግዚአብሔር አይናገርም። መልእክቱ እንኳን ለእናንተ ቢኖርም እንኳን በቃ በሉክ ነብዩ በሉክ ጽፎ ይሰጣል። ብሎ ብቻ እንዳብድ ሰው እንድታወራ ማለት ነው። ትነባለህ፣ እንደ ጽፎ ታልፋለህ። እዛው ተጨነቀ ከፈለክ፣ ካልገባ ደግሞ ጣል፣ ከገባ ደግሞ ውሰድ። የተነቃቃ መንፈስ፣ የተነቃቃ ውስጣችሁ ላይ የእግዚአብሔር መንፈስ ካለ ማነቃቃት አለባችሁ። ሙሴ የተነቃቃ ሰው ነው። በግብጽ ምድር ውስጥ ሆኖ ይነቃቃል። ዛሬ ሶስት ነገር ሆናችኋል። አልፈህ ትገዛለህ፣ አልፈህ ታያለህ፣ ወደ ማዶ ተሻግራል። ጩክምና ወደ ማዶ ተሻግሬ ያለው ብሎት ድገሙና ወደ ማዶ ተሻግሬ ያለው ብሎት። ማን ነው በጣም መባረክ የምትፈልጋችሁ? እዚህ መባረክ የምትፈልጉ ለመባረክ የሚያስፈልገው አንደኛ ምን መሆን አለብን? ማመን። ሁለተኛ እግዚአብሔር የቀባ ሰው አዮ respect ወይ ደግሞ ማክበር። እዚህ መታችሁ ነብዩ ካላከበራችሁ ከነብዩ ምንም አትቀበሉ። ደግሞ እኮ እግዚአብሔር አዋቂ ነው ወይ የእግዚአብሔር ኔትወርክ ከባድ እኮ ነው። ስክ ከፈርጎ ጅብት ላይ እንደዚህ ነው። አሁን ይኸው እግዚአብሔር ምስክሬ ነው። ይኸው ስሙ፣ ቆጥራችሁ የማትጨርሳችሁ በረከት ወደ እናንተ ቤት ገባ። ጮክ በልና ቆጥሬ የማይጨረስ በረከት ብሎት ወደ ቤቴ ገባ ብሎት ጮክ በልና ገባ ብሎት የይ ሹባራ ሲታባካያ ፓራሳታ ባቦሳ አንድ ሁለት ብላችሁ ማትጨርሱበት በረከት በጌታ በኢየሱስ ወደ ቤታችሁ ገባ። ወደ ቤታችሁ ገባ። ወደ እጃችሁ ገባ። ወደ እጃችሁ ገባ። Receive it in the name of Jesus. ጩና በረከት ዘነበ፣ በረከት ዘነበ፣ በረከት ዘነበ፣ glory ዘነበ፣ ቅባት ዘነበ፣ ከፍታ ዘነበ፣ ደስታ ዘነበ። ጮክ ማለት ዘነበ ብሏል። ቁጭ በሉ። ምንም እኮ ትንቢት መተንባት ወይ ደግሞ ወደ ነገር መስራት እኮ ቀላል ነው። ትልቅ ነገር የለም እኮ። ትልቅ ጌታ ብቻ ነው ሰማይ አለው። ይኸው ለእናንተ ለሚያስፈልገው ነገር እግዚአብሔር ለመስጠት ትልቅ አይደለም። በጣም simple። እኔ እዚህ ሆኜ እኮ እናንተ ሂድና እዛ ቦታ ላይ ማዕድን ቆፈሪ አውጣ ብለህ ለአንተ መናገር እችላለሁ። ማዕድን እዛ ቦታ ማዕድን አለና ሂድና እዛ ቦታ ምን አድርግ አውጣ ብዬ መላክ እችላለሁ እኮ። ማዕድኑ ስንት ከቆፈርክ በኋላ እንደምታገኝ፣ ስንት ማዕድን እንደምታገኝ በጣም እኮ simple ነው። እግዚአብሔር የቀባ ሰው ካለ በዛው ቅባት ታውቃችኋለህ። ወደዚህም ያያል፣ ወደዚህም ያያል። ጮክ ማለት ቅባት ወደዚህም ያያል ብሎት፣ ወደዚህም ያያል ብሎት። ይኸው በጌታ በኢየሱስም ብዙ ሰዎች ነፃ የምታወጡበት የእግዚአብሔር ቅባት የቅባት ዓለም የጽድቅ ዓለም፣ የፍቅር ዓለም፣ የወንጌል ጉልበት በእናንተ ላይ በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። ከዚህን ቀን ጀምሮ ታልፋለ። ጮክ በልና አለፍኩ በሉት። ይህ ሁሉ ህዝብ አንድ ጊዜ ለማባረክ ጌታ ከፈለገ ታውቃችኋል፣ አንድ ነገር ይፈጥራል። ይህ ሁሉ ህዝብ መባረክ ከፈለገ፣ ይህ ሁሉ እንዲባረክ ጌታ ከፈለገ ምን ያደርጋል? አንድ ነገር ይፈጥራል። ቀጥሎስ አንዱ ነገር ሙሉ ምን ያደርጋል? Bless ያደርጋል። እግዚአብሔር እንደዚህ ብሎኛል። ማታ የጸለይኩኝ አንድ ጥይት አለች እና ስተኮስ ቤት ከመታም ቤት ያቃጥላል። ሁሉ ጥይት ግን ቤት አያቃጥልም። አንድ ጥይት አለች። ምንድን ነው የምትባለው? አብሬት ትባላለች። ይኸው ስሙት። እዚህ ሆናችሁ እግዚአብሔር ምስክሬ ነው። እኔ እዚህ ሆኜ ወይ አንተም ደግሞ እዚህ ሆነ መላ ዓለም ላይ ያለው demon ወይ ደግሞ አጋንንት የምታቃጠለበት ኃይል ይወርድብሃል። ኃይል ይወርድብሃል። ቁጭ ብለህ ማለት ወደ ሌላ አገር demon የምታቃጥልበት ኃይል ይወርድብሃል። ጮክ ብለህ ኃይል ወረደብኝ ብሎት እና እዚህ ሆኖ ሌላ ቦታ ላይ ሆኖ የሚያቃጥል ጮክ ብለህ ጠላቴ እጅ ሰጠኝ ብሎት፣ ድገሙና እጁ ሰጠኝ ብሎት። ስዳው የእግዚአብሔር ክብር ማየት የምትፈልጉ ማን ነው? የእግዚአብሔር ክብር ማየት የምትፈልጉ እግዚአብሔር ምስክሬ እንደዚህ ይላል ጌታ ዛሬ ለእናንተ ማለት ነው። በእያንዳንዳችሁ በር ላይ ያለው ጉድጓድ ምንጭ ሞልተዋል። በእያንዳንዳችሁ ቤት ውስጥ ያለው ፊት ለፊት ያለው ጉድጓድ ምንጭ ሞልተዋል። በኢየሱስ ሞልተዋል። Somebody receive it in the name of Jesus. ጮክ ብለና ጉድጓዱ ምንጭ ሞላ ብሎት፣ ጉድጓዱ ምንጭ ሞላ ብሎት፣ ከዛሬ ቀን ጀምሮ ብሎት ባዶነቴ አይታይም፣ ጉድለቴ አይታይም፣ አይታይም ብሎት አይታይም። በጌታ በኢየሱስም ጸለያችሁ፣ ነብይም ጸልዮ አገልጋይም ጸልዮ ነገራችሁ አይሳካም ያለው ሰዎች ሁሉ ነገራችሁ እርስ በርስ እየተገፋፋ ወደ እናንተ ይመጣል። እየተገፋፉ ይመጣሉ። ጮክ በልና እየተገፋፉ ይመጣል ብሎት፣ በረከት እየተገፋፋ ይመጣል ብሎት፣ ከፍታ እየተገፋፋ ይመጣል። ደስታ እየተገፋፋ ይመጣል። Jesus mighty name. ፓራሲታ ባካያ የእግዚአብሔር ክብር ይኸው ስሙት። ይሄ ዓመት ማለት ነው 2013 ፓያ ራሳታ ባካይ ማቱ ባራሳታ ባካይ 2013 ወደዚህም ወደ ግራም ወደ ቀኝም ወደፊትም ወደ ኋላም በ distance ያለ distance አልፌ ትከብዳል። በ distance ያለ distance። Somebody again አሜን። በ distance ቀጥሎስ ያለ distance አልፌ በኢየሱስ ስም ትከብዳለህ። ጮክ በል ይከብዳል ብሎ ይከብዳል፣ ይከብዳል ብሎት ይኸው ስሙት። ሞርት ወሬ አያገኛችሁ። ጮክና ሞርት ብሎት ወሬ ብሎት አያገኘኝም ብሎት። በእናንተ ላይ የሞረቱበት ጊዜና በእናንተ ላይ ያወሩበት ጊዜ ከፍ እያልክ እግዚአብሔር ምስክር ከፍ እያልኩ ብሎት ምን ያሉ ጊዜ የሟረቱበት ጊዜና ያወሩበት ጊዜ በእኔ ላይ እግዚአብሔር ምስክር የኔ ጫማዬ ከፍታ ከከፍታ ወደ ከፍታ። ጎና ሰው አይኑ ይሁና ሰዎችና ሰይጣን ባንተ ላይ የተናገረው ሞርት ብሉት ነገ እየመጡ ይሰግዳል ብሎ እየመጡ አጋንንትም እየመጣ ይሰግዳል። ወረኛም እየመጣ ይሰግዳል። ሉሲፈርም እየመጣ ይሰግዳል። መንደርተኛም እየመጣ ይሰግዳል። አንተ ግን ከክብር ወደ ክብር መቀጠል ብቻ ነው። The year of shine። ይኸው እግዚአብሔር ምስክር የጠላችሁ የቃወማችሁ ሁሉ በእግራችሁ ተሰብስበው ይሰግዳላችኋል። ጮክ ብና የጠላኝ ብሎት፣ የቃወመኝ፣ ከኔ ጋር የተዋጋ ብሎት፣ በእግሬ ስር እየመጣ ብሎት ንገሩት። እየመጣ የት እግራችሁ ስር፣ የት እግራችሁ ስር ምን አድርጋል? ይሰግዳል። ይኸው በኢየሱስ ይኸው ስሙት። ጠላታችሁ እግራችሁ ስር የምታሰግዱበት ቅባት ዛሬ ተሰጠባችሁ። በኢየሱስም ተሰጠ።
የትም አይደርስም፣ የትም አትደርስም የተባሉ ሰዎች ሁሉ እያዩ ትደርሳለህ። ጮክ ብለህ እያዩ ትደርሳለህ ብሎት፣ ድገሙና እያዩ ትደርሳለህ ብሎት፣ የትም አይደርስም እያሉ ብሎት፣ ተከተመ እያሉ፣ ተበቃ እያሉ፣ ቆመ እያሉ ብሎት፣ አንተ ግን እየገዛ ብሎት፣ ንጉሥ እየሆንክ ብሎት፣ ከዓመቱ ወደ ዓመት ያንተ ነገር አይጎደልም፣ አይበላሽም፣ አይበላሽም። በኢየሱስ ደም ተፈጸመ። በኢየሱስ ማን ነው አማኝ? በጌታ በኢየሱስም ሰብሰባችሁ ማትጨርሱ የቅባት ዓለም ፓሩሳታ ባካያ ሰብሰባችሁ የማትጨርሳችሁ የከፍታ ዓለም ውስጥ ትገባላችሁ። ምን አገኘች ምን አገኘ እስከሚባል ድረስ፣ ምን ነካች ምን ነካ እስከሚባል ድረስ ኋላው ትረሳለህ። ያለፍክበት ትረሳለህ። ሌላ level አያለው፣ ሌላ ከፍታ አያለው። ከዚህ ቀን ጀምሮ ወደዛ ከፍታ ወጥታል፣ ወጥታል፣ በኢየሱስም ወጥታል፣ በኢየሱስም ወጥታል፣ በኢየሱስም ወጥታል፣ በኢየሱስም። ጮክ ብና ወጥቻለሁ ብሎት። Jesus mighty name። ቁጭ በሉ። እና እኮ በየቀኑ አጋንንትና ወረኛ ግራ እያጋባ ነው የምኖሩ። ደግሞ ዛሬም ግራ ጌታ ነግሮኛል። አሁን ዛሬም ግራ አጋባለሁ። ስም ይኸው ጌታ እና አሁን ዛሬ ይኸው ወረኛና መንደት ግራ እያጋባ እያስነቀልክ በዛ ወይ ወረኛ ሲበዛ እኮ ይብስብኛል። እኔ ወረኛ ሲበዛ ይጨምራል። ወረኛ ወረኛ ሆነ ከነገ ቁጭ ብሎ አወራ ምንም ጮክ በል ትጨምራለህ ዘንድሮ በሉት። ያንተ ሰራዊት ዘንድሮ ይበዛል ብሎ ሰራዊት ይሰለጥናሉ፣ ይመረቃሉ። የሰለጠነ ምን ሆነ ይመረቃሉ። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰባቱ አህጉራት ሰራዊቶቹ በኢየሱስም ልክ ያለው፣ እንጂሎቹ በኢየሱስም ልክ ያለው ነገሮቹ ካለበት ቦታ ያመጣሉ። In Jesus name። ሁላችሁ ቀኝ ከፍ ወደ ላይ። አባቴ ሆይ አመሰግናለሁ። ከፍ በል። Jesus mighty name።